አንዳንዴ ተስፋ መቁረጥ አለ አይደለ? ሀይሚ በእኔ ተስፋ ቆርጣ ነው መሰለኝ።
አይዞ ወንድም አለም ብሩካችን፣ ተስፋ የመቁረጥ መንፈስ የተወጋ ይሁን። እንግዲህ ሀይሚዬ ባንተ ላይ ተስፋ አልቆረጠችም። በእርግጥ ያው አንዳንድ ቃላቶች ተስፋ አስቆርጠዋት ይሆናል። እንዴ ተስፋ እንዳትቆርጥ አንተ ልብህን ስጣት፣ እንዴ ልብህን ስጣት። አፈቅርሻለሁ በላት፣ በቃ እንዴ አፈቅርሻለሁ በላት ማለት ነው። ለማንኛውም ተስፋ አትቁረጥ። እንደዚህ አይነት የመሰሉ ጓደኞች አሉ። እንግዲህ ጆሲ ለማስታረቅ፣ ውድ ተመልካቾቼ፣ ጆሲ ለማስታረቅ ተነስቷል ማለት ነው። ብሩኬ እንደተናገረን ከሆነ ብዙ ጓደኞቼም እንዲያስታርቁኝ ወይም ደግሞ ስልክ ደውለው ተናግረውኝ ነበረ፣ ነገር ግን ያልኳቸው ነገር አለ ብሏል ማለት ነው። ውድ ተመልካቾቼ ምንድን ነው ያላቸው? ምንስ ብሎ ነው የመለሳቸው ጓደኞቹን የምትሉ አትጠፉም እና like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። እንዲሁም ደግሞ ሀሳብ አስተያየታችሁ በ comment አስቀምጡልኝ ውድ ተመልካቾቼ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ብሩኬ ለጆሲ የመለሰው መልስ ነው ማለት ነው። ያው ጆሲ ሰሞኑ prank ስለሆነ ወይም ደግሞ እርስ በራሳችሁ ስለምትተሳሰቡ ማንም ሰው ሶስተኛ ወገን ስለማያስፈልጋችሁ ብዬ ነው ያላናገርኳችሁ። ነገር ግን መጨረሻ ላይ ግን prank መሆኑን ሀይሚን ካሳወቀች በኋላ፣ አንተን ካሳወቅ በኋላ ነገሩ ወደ ሌላ ስለሄደ ነው። እንደ ወንድምነትም ወይም እንደ ጓደኝነትም የኔን ደስታ ስለሚያስደስታችሁ፣ የኔም መከፋት ስለሚከፋችሁ፣ እኔም ወንድማችሁ ስለሆንኩኝ የእናንተ ችግር ወይም ደግሞ የእናንተ መከፋት ልጋራችሁ ፈልጋለሁ ሲል እንግዲህ ጆሲ መልካም ወንድማችን ነው። የእውነት ጆሲ ታውቁታላችሁ፣ በእንደዚህ አይነት የታወቀ ነው እና ሊያስታርቃቸው ፈልጎ ነበር ማለት ነው። ያ ብሩኬ እንደሰማችሁት ሀይሚዬ በእኔ ላይ ተስፋ ቆርጣለች እያለ ነው ማለት ነው። ሀይሚ በፍጹም በአንተ ላይ ተስፋ አትቆርጥም ጨክና። በእርግጥ በዛን ሰዓት አንደኛ ከፍፄ ጋር ደስተኛ ህይወት ልኖር ነው ስትል ሸኝተሃታል ማለት ነው። በሁለተኛ ደረጃ ወደ ቡታጀራም ሊሄድ ነው፣ ከአንተ ተለይቼ ወደ ቡታጀራ ሊሄድ ወደ ቤተሰቦቼ ስትልህም ደግሞ ያው ያለውን የጓደኝነት ወይም የምትወዳትን አካልን ማንገራገር የሚባል ነገርን አላደረግም። እሷም በዛ ከፍቷታል ማለት ነው። እና ብዙን ጊዜ እኛ ሴቶች ይሄ ባፍ ማስመሰል የሚባለው ነገር ነው የምንወደው ማለት ነው። እና ያ ነገር ማስመሰል የሚባለውን ነገር አንተ አላስመሰልክም ማለት ነው። አንተም ያው ያላስመሰልክበትን ምክንያትም ተናግረሃል። ምክንያቱም ወደ ቤተሰብ ስለሆነ የምትሄደው አይ አትሄጂም ማለትን አልችልም ብሏል ማለት ነው። እንደገና ደግሞ በጣም ስለተጨናነቀች እረፍት ላርግ ከራሴ ጋር ልመካከር ስላለች ከራሷ ጋር ቆም ብላ እንድታስብና በሰከነ ልቦና አስባ መጨረሻ ላይ እንነጋገራለን ብዬ ትቻት ነው ብሎ ብሩኬ ተናግሯል ማለት ነው። እና ጆሲ እናመሰግናለን። ያው ጀምረ ሳይሆን እስከነጭራሹ እንድታስታርቃቸውና ሰላም እንዲያወርዱ ነው የምንፈልገው ማለት ነው። ያው ጆሲም እንደተናገረው ቀጥታ ሀይሚ ጋ ደውሎ ነበረ። ሀይሚ ጋ ሲደውል ወደ አራት ጊዜ ደውሏል። ነገር ግን ስልኳ አልሰራለትም። በመጨረሻም ቀጥታ ወደ ቤቷ ነው ያመራው ማለት ነው። ወደ ቡታጀራ ሄዳለች ሲባል አላመነም ነበር። ነገር ግን ግቢው አንኳኩቶ ሲጠይቅ ሀይሚ ወደ ቡታጀራ እንደሄደች ነው የነገሩት ማለት ነው። ጆሲ ያው ስልኳ ከሰራልኝ እደውልላታለሁ አሊያም ደግሞ ወደ ቡታጀራ ሄጄ ማድረግ ያለብኝን የጓደኝነቴን የወንድምነቴን እወጣለሁ ብሏል። በዚህ አጋጣሚ ጆሲያችን እጅግ በጣም አድርገን ከልብ እናመሰግናለን። በነካ እጅ ከማስታረቅም በላይ ደግሞ ሁለቱ በጣም የሚዋደዱ ጓደኛሞች ናቸው። አንተም ብልሃል ልብ ከልብ የሚዋደዱ፣ የሚተሳሰቡ፣ የሚደጋገፉ ናቸው ብላል። ከዛ በላይ ደግሞ ፍቅር ሲጨመርበት እንዴት እንደሚሆን እንግዲህ ጣፋጭ ነው የሚሆነው ማለት ነው። እና ብሩኬ እንደ አንድ ወንድ ልጅ በሚገባ ለሀይሚዬን የፍቅር ጥያቄ እንዲያቀርብላትም ስንል በዚህ አጋጣሚ አቤቱታችን ሰበር ዜናችን እናቀርባለን ማለት ነው ጆሲያችን። እናም እንግዲህ እንደሰማችሁት ውድ ተመልካቾቼ እንትና ብሩኬ ማለት ነው ጓደኞቼ ደውለውልኝ ነበረ፣ ምንድን ነው እያሉ እየጠየቁኝ ነበረ። ነገር ግን ቆዩ ከራሴ ጋር ልመካከር ጊዜ ስጡኝ ብያችኋለሁ ብሏል። እና የእውነት ሁለቱም ተጨናንቀዋል፣ ሀይሚዬም ብሩኬም ወንድማችን ማለት ነው። እና ሰላም ወርዶ እንግዲህ እንደ በፊቱ በፈገግታ በሳቅ እንዲመጡልን መልካም ምኞታችን ነው የምንመኘው ማለት ነው። የጨረቃዋ family ዎች፣ የጀግናው የብሩክ family ዎች ማለት ነው። በጣም ወዳችኋለሁ፣ አከብራችኋለሁ። እኔ አንዳንዴ ዘረጦ ብዬ ስሳደብ የምሳደብ መስሏችሁ የምትናደዱብኝ አላችሁ። እኔ ዘረጦ እንደ ልምድ ነው። በቃ እኔ ከፍተኛው ስድብ ለእኔ brand ኡ ስድቤ ዘረጦ ነው እና እንዳትቀየሙኝ ውዶችዬ። እኔ ስድብ ትቻለሁ፣ እኔ ትቻለሁ፣ እኔ ልሙትላችሁ እና ዘረጦ በቃ ዝም ብሎ ነው፣ ስድብ አይደለም እና እንዳትቀየሙ ለማለት ፈልጌ ነው። እና በቅርቡ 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 ሀይሚዬና ብሩኬ ታርቀው እንደ በፊቱ እየሳቁ ይመጣሉ። ያው ብሩኬም ስጋቱ ምንድን ነው እንደተናገረ ከሆነ እኔ እናንተ ሰላም ብናወርድን ነገር ግን እንደ በፊቱ አንሆንም ብላኛለች፣ እሱ ነው ትልቁ የከፋኝ ብሏል ማለት ነው። ስለዚህ አንተም ብዙ ነገር ስለተናገርክ ነው ውስጧ ልቧን የሰበራት ማለት ነው። ይቅርታ ጠይቅ፣ በአንተ የምትፈልገውን ነገርን አሟላለት። ብዙዎቻችን እየነገርንህ ነው፣ በቪዲዮም በ comment ም ተነግሮሃል ብሩኬ ከገባህ ማለት ነው። በቃ እኔ እንደሚመስለኝ ግን በእርግጥም ገብቶታል፣ ብዙ ሰው ተናግሮታል። እኔ ወይ ቀለበት ወይም ደግሞ የፍቅር ጥያቄ እጠብቃለሁ። መቼም ያው የፍቅር ጥያቄ ሳይቀርብ ቀለበት ይደረጋል ብዬ አላስብም። እኔም እንደሚመስለኝ ከሆነ የፍቅር ጥያቄ ያቀርብላታል ብዬ አስባለሁ። ያው እንደሰማችሁትም በዚህ ሰሞን ተሰባስበው ቡታጀራ ላይ እንደሚገኙ ነው። ሁላቸውንም ለበዓል ይገኛሉ ብዬ አስባለሁ። በዛ አጋጣሚ እንግዲህ ተሰባስበው የሆነ ውሳኔ ላይ ይደርሳሉ ብዬ አስባለሁ። ሁላችንም መልካም ምኞታችንን እንግለጽላቸው ለነዚህ እንቁዎች ማለት ነው፣ ለነዚህ ጨረቃዎች ማለት ነው። የእውነቴን ነው የምላችሁ ሀይሚዬ ቅመሟ እኔ ተከፍታ እንዳይ አልፈልግም ማለት ነው። ቅመም smart የሆነች ልጅ ናት እና ሰላሙን ያምጣላችሁ። እንደመጀመሪያው ስቃችሁ ፈገግ ብላችሁ እንድትመጡ ነው እኔ መልካም ምኞቴ ነው የምገልጽላችሁ ማለት ነው። ጆሲ እንዲሁም ደግሞ የብሩኬ ጓደኞች እንግዲህ ስልክ ደውላችሁ ታረቁ፣ ሰላም አውርዱ ለምትሉ እጅግ በጣም አድርገን ከልብ እናመሰግናለን። አዎ ጓደኛ ማለት ለዚህ ቀን ካልሆነ ምን ያደርጋል እንዴ? ጓደኛ ማለት እኮ ስትከፉ ከእናንተ ጋር አብሮ የሚከፋ፣ ስትደሰቱ አብሮ የሚደሰት መሆን አለበት እንጂ በደስታችሁ ብቻ የሚገኝ ከሆነ ይሄ በቃ ምንድነው ጥቅም ፈላጊ ነው የሚባለው ማለት ነው። በሁሉም ነገር ከጎናችሁ የሚሆን ሰው ነው ወዳጅ ማለት ነው። እና እንግዲህ ውድ ተመልካቾቼ ብዙዎቻችሁ ተጨንቃችኋል፣ ተጠባችኋል። ጆሲም ተናግሯል። ብዙዎቻችሁ እየተጨነቃችሁ ነው። እናንተን ማሳረፍ እፈልጋለሁ እያለ ነበረ። አትጨናነቁ፣ ታርቀውልን ይመጡልናል ማለት ነው። ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።